ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ መረጋጋትና ስኬት ለእናንተ እንመኝላችኋለን። በዛሬ ቆይታችን በተለይም ደግሞ እጅግ በጣም የተጣጣሉ ወይም ደግሞ ዝቅ የተደረጉ እህቶቻችን ነገር ግን ዓለም ሳያውቁላቸው ቤተሰብ፣ ፍቅረኛ፣ ባል፣ እህት፣ ወንድም ብቻ በአጠቃላይ በእነሱ ዙሪያ ያሉ ሰዎች የእነሱን ዋጋ፣ የእነሱን ትልቅነት፣ የእነሱን ቁንጅና ሳያውቁላቸው ነገር ግን ያንን ቁንጅና ተሸክመው ለብዙ ጊዜ ስለቆዩ እህቶቻችን የምናወራ ይሆናል። ትልቁ ነገር እንግዲህ ቆንጆ ብቻ መሆን ሳይሆን ቁንጅናችን ምን እንደሚመስልም በእኛ ውስጥ ያለውን ትልቅ እንቁ የሆነውን ችሎታችንና የተሰጠንን ነገር ማወቅ ትልቅ ነው ብዬ አስባለሁ። ምን ያህል እንግዲህ ራሳችንን እናውቃለን የሚለውን ከዚህ ቀጥዬ በምዘረዝረው ነገር ላይ ይሄንን አለኝ ይሄን ደግሞ የለኝም እያላችሁ ሀሳብ ትሰጣላችሁ ማለት ነው። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share፣ like አድርጉት። ሀሳቡ አሪፍ ነው፣ ያነቃቃል፣ ይጠቅማል ብላችሁ ካሰባችሁ እንግዲህ ወደ ሀሳቡ ስናልፍ 10 ነገሮች ነግራችኋለሁ። እነሱም ዝቅ የተደረጉ ነገር ግን በእህቶቻችን ላይ የሚገኙ እንቁ የሆኑ ነገሮችን ማለት ነው። እንግዲህ አያጠያይቅም ውጫዊ ውበት በጣም አሪፍ እንደሆነ ወይም ደግሞ ውጫዊ ውበት ቆንጆ መሆናችን ዋጋ እንዳለው አያጠያይቅም። ውጫዊ ቆንጆ ሆነው ነገር ግን ውስጣዊ ደግሞ ባዶ መሆን ወይም ደግሞ ምንም ነገር ውስጣችን አለመኖር ደግሞ ጥሩ ነው አይባልም። ምክንያቱም ከላይ ያመረ ቅርፊቱ ያመረ ነገር ውስጡ ባዶ ከሆነ ጥሩ እንደማይሆን እንገምታለን። በውጭም በውስጥም ግን ቆንጆ መሆን አስፈላጊ ነገር ነው። ነገር ግን በውስጥም በውጭም ቆንጆ መሆን ከአይን ያለፈ ነገር ነው። በአይናችን ከምናየው ያለፈ ነገር ነው። ብዙ ነገሮች የተደከሙበትና ብዙ ነገሮች ደግሞ ጥቅም ያሉት መሆኑን እንመለከታለን። እንግዲህ ይህንን እንደ መግቢያ ካልኳችሁ የትኞቹ ባህሪዎች ናቸው በጣም ዝቅ የተደረጉ የእህቶቻችን የሚለውን የመጀመሪያው ልንገራችሁ። የመጀመሪያው የታረመ ጸባይ፣ የታረመ ጸባይ ያላቸው እህቶቻችን ዝቅ ተደርገው ይታያሉ ወይም ደግሞ ይጣጣላሉ የሚል ሀሳብ አለኝ። የታረመ ጸባይ ግን በጣም አሪፍ ነገርና ከፍ ሊደረግ የሚገባው ነው። እሱም ምን ማለት ነው? በውጭ የሚታየው ነገራችን ምን ማለት ነው? ሰዎች በውጭ ሲያዩን የታረመ ነገር ካለን፣ ስንንቀሳቀስ የታረምን ከሆንን፣ የምንውልበት የምናድርበት ጓደኞቻችን ማለት ነው፣ አለባበሳችን፣ የግል አኗኗራችን ወይም ደግሞ ጸባያችን የታረመ ትክክል የሆነ ማለት ነው። እነዚህ አይነት ነገሮች በጣም ምርጥ quality ወይም ትልቅ ቁንጅና ነው ተደርጎ ይቆጠራል። የታረመ ጸባይ ሌላ ማለት ደግሞ ጠንካራና እርግጠኛ የሆነች ሴት ማለት ነው። ጠንካራና እርግጠኛ የሆነች ሴት ደግሞ በውስጧ ትልቅ ኃይል አለ። ያ ኃይል ደግሞ ወደፊት ይዟት የሚጓዝ ነገር ነው። እንደዚህ አይነት ሴቶች እንግዲህ በችግር ጊዜም ደስተኛ የሆኑ ናቸው። ምን ማለት ነው? ችግርም ተግዳሮትም ቢያጋጥማቸው ነገር ግን ከፊታቸው ላይ ፈገግታ አይለይም፣ ወደፊት እንደሚስተካከል ያምናሉ። ራሳችንን በስርዓትና በተከበረ መንገድ ደግሞ የምትመራ ወይም ራሷን በስርዓትና በተከበረ መንገድ ማለት እንደየሃይማኖቷ እንደየባህሏ ራሷን የምትመራ ሴትም የታረመ ጸባይ አላት ተብሎ ይታሰባል። እንግዲህ ይሄ የመጀመሪያው ካላችሁ ከስር ጻፉልን። ጸባዮቹ እውነት የታረመ ነው የሚለውን ነገር ገምግሙ። የታረመ የሚለውን እንግዲህ ትርጉሙን ነግሬያችኋለሁ። ሁለተኛ እስቲ ርህራሄና ደግነት ያላችሁ እህቶቻችን ምን ያህሎች ናችሁ? ርህራሄና ደግነት ማለት የመንፈስ ንጽህና ማለት ነው። የሰው ልጅ አካላዊ ነገር ብቻ አይደለም፣ ውጫዊ ነገሩ ብቻ አይደለም ንጹህ መሆን ያለበት፣ የመንፈሱም ደግሞ ንጽህና ያስፈልገዋል። እውነት አንቺ ተቆርቋሪ ነሽ ወይ? ለተጎዱት፣ ላዘኑት፣ ለታመሙት ተቆርቋሪ ነሽ ወይ? ለሰዎችም ሀሳብ ስትሰጪ ከልብሽ የመነጨ ነው ወይ? ወይም ደግሞ ከልብሽ የመነጨ እውነተኝነት አንቺ ጋር አለ ወይ የሚለውን ነገር እንመለከታለን። ሰው መውደድ የምትችይ even የማይወደዱ የሚያስጠሉና ምንም ጥሩ ነገር የሌላቸውን ሰዎች እንኳን ለመውደድ ጥረት የምታደርጊ ነው ወይ? በእርግጥ እነዚህ ነገር ስላችሁ ከባድ ነገር ነው አሁን ይሄን ነገር ማድረግ ማለት ነው። ነገር ግን እንደዚህ ለማድረግ ጥረት የሚያደርጉ ሰዎች በጣም ቆንጆ ናቸው ተብሎ ይታሰባል። ሰዎች እንደ ደካማ ጎን ሊቆጥሩብሽ ይችላሉ። እነዚህን አሁን ቀጥዬ የምነግርሽንም ቀደም ብዬ የምነግርሽን ነገሮችንም ሰዎች እንደ ደካማ ጎን ይቆጥሩታል። ወይም ደግሞ አንቺ እንደዚህ በመሆንሽ ነው የተጎዳሽው፣ ወይም ደግሞ አንቺ ተጋላጭ ያደርግሻል ብለው ሊነግሩሽ ይችላሉ። ነገር ግን አንቺ ይሄን ነገር ከማድረግ ወደ ኋላ አትይም። ጥሩ ነገር መናገር ነው የምትፈልጊው። ጥሩ ነገር መናገር ካልቻልሽ እንኳን መጥፎ ነገር አትናገሪም። ዝምታን መምረጥሽ በጣም አስፈላጊ ቁንጅና መሆኑን እንመለከታለን። ሶስተኛ እርጋታ አለሽ ወይ ነው። የብዙዎቻችን ትልቁ ነገር እንግዲህ እርጋታ ነው። እርጋታ ማለት በነገራችን ላይ ራስን መቆጣጠር ማለት ነው። ራስን የመቆጣጠር ችሎታ። አንድ ሰው ተናዶብሽ ቢመጣ፣ ተናዶ ቢሰድብሽ፣ መጥፎ ነገር ቢያደርግብሽ ራስሽን ትቆጣጠሪያለሽ ወይስ ቀጥታ ስሜታዊ ሆነሽ ሰውን ወደ ማጥፋት፣ ሰውን ወደ ማስቀየም፣ ካፍሽ ያልፈለግሽውን ነገር ይወጣሉ የሚለው ነገር መመልከት እንችላለን። ትንሽ ሆነሽ ትልቅ መምሰል ማለት ነው። እርጋታ ማለት ምን ማለት ነው? Calculation ኑ ትንሽ የሚመስሉ ነገር ግን በደንብ ስናስባቸው ደግሞ ትልቅ የሆኑ ነገሮችን ታደርጊያለሽ ማለት ነው። ለምሳሌ ትንሽ ለመምሰል በፈለግሽ ቁጥር የበለጠ ታላቅ መሆንሽ የምታሳይባቸው መንገዶች አሉ። ትንሽ በተከለከልሽ ትንሽ ራስሽን ትከለክያለሽ ማለት ነው። ራስሽንም ደግሞ የበለጠ እያጠናከርሽ በዙሪያሽ ያሉት መጥፎ ነገሮችን ትቆጣጠሪያለሽ ማለት ነው። እንግዲህ እርጋታ ማለት ስለዚህ ረጋ ያለች ሴት የትኛውም ወንድ ለትዳር ለፍቅርም ይፈልጋታል። አራተኛ ይህንን quality ያላችሁ ስንቶቻችሁ ናችሁ? ይሄም ጀግኒት ወይም ጀግና መሆን ወይም ጎበዝ መሆን ማለት ነው። ይሄ የብዙ እህቶቻችን ላይ የተዘነጋና እንደ ተራ ነገር የምንቆጥረው ነው። ጀግና ለመሆን በነገራችን ላይ ድፍረት ያስፈልጋል። ድፍረት ያስፈልጋል ስላችሁ ለማፍቀርም ድፍረት ያስፈልጋል። የማይፈቀሩ ሰዎችን አይሆናችሁም፣ መጥፎ ሰው ነው የሚባሉት ሁላ ያፈቀራችሁ ሴቶች ጀግኖች ናችሁ። ለመለወጥ ማለትም ህይወትሽን ኑሮሽን ለመለወጥ ታትረሻል ወይ? ይሄም ጀግና ያስብልሻል። የማይተውን ነገር ለምሳሌ ለመተው የሚከብዱትን እንደ ፍቅር ያሉ የመሳሰሉትን ያልተሳኩልሽን ነገር ደፍረሽ ከዛ ክልል ወጥተሽ ራስሽን ለመቀየር ሞክራሻል ወይ? መተው ያለበት ነገሮችን ትተሻል ወይ? ይሄም ጀግና ያደርግሻል። እንዲሁም ደግሞ አላማን ለማሳካት የምትፈልጊውን ነገር ለማሳካት በበረሃም በዱርም ሄደሽ ሰዎች የማይደፍሩት ነገር ሰርተሽ ለመቀየር መሞከርሽ ጀግና መሆንሽን ያሳያል ማለት ነው። ጀግንነት የብዙዎቻችን ግምት ወሬ ሊመስል ይችላል። ነገር ግን ጀግንነት በወሬ ጋጋታ ወይም ደግሞ በጩኸት ብዛት አለመሆኑ መረዳት። አንዳንድ ሰዎች ብዙ ስላወሩ ብዙ ስለጮሁ ጀግና ሊመስሉን ይችላሉ። ግን ጀግንነት አይደለም። ጀግንነት ማለት አሳክተሽ ማሳየት፣ አድርገሽ ማሳየት፣ ያደረግሽው ነገር እንዲናገር ማድረግ ማለት ነው። አምስተኛ የተዘነጋውና ዝቅ የተደረገው ችሎታሽ ደግሞ ራስሽን ማወቅሽ፣ እኔ ማነኝ የሚለውን ራስሽን ማወቅሽና ለማደግ ለመቀየር ደግሞ ብርታት ማግኘትሽ ብዙ ሰዎች እንደ ፋራ ወይም ደግሞ እንደ ቆንጆ ላይቆጥሩሽ ይችላሉ። ስለዚህ የምትፈልጊውን ለማሳካት ራስን ማወቅና በምትፈልጊው መንገድ በብርታት መጓዝ ደግሞ ትልቅነት ነው ብዬ አስባለሁ። ስድስተኛ ዝቅ የተደረገው ወይም ችላ የተባለው አስበሽ በማድረግሽ፣ አውቀሽ ሆን ብለሽ ነገሮችን አስበሽባቸው አብላልተሽ ማድረግሽ ተዘንግቷል ማለት ነው። ግልጽና በአቋም የምትጸኝ ሰው መሆንሽም ደግሞ ብዙ ሰዎች እንደ አላዋቂ እንደ ደካማ አድርጎ ሊያዩሽ ይችላሉ። ነገር ግን ምን እንደምትፈልጊ ምንም ማድረግ እንደምትፈልጊ በግልጽ የምትናገሪና ማድረግ የምትፈልጊያቸውን ነገሮች እስከ መጨረሻው እስከ ሞትም ሊሆን ይችላል በአቋምሽ ጸንተሽ የምትጓዢ ሴት ከሆንሽ በጣም አሪፍ ነው ተብሎ ይታሰባል። እያንዳንዱን ተግዳሮት ደግሞ ለማሻሻል ትጠቀሚበታለሽ። የሰዎችን መጥፎነት፣ የሰዎችን ሀሜተኛነት፣ የሰዎችን ለአንቺ መጥፎ ማድረግ ራስሽን ለማሻሻል ነው እንጂ ራስሽን ለመጣል አትጠቀሚበትም ማለት ነው እና ይሄም ተዘንግቷል። ሰባተኛ ከእህቶቻችን የተዘነጋው ችላ የተባለው ብዬ የማስበው ብልህነታቸው ነው። ብልህነት በአይን የሚታይ በእጅ የሚዳሰስ አይደለም። ብልህነት ማለት ትቆጣጠሪያለሽ ነገሮች ሳይባባሱ ወደ መጥፎ ሳይሄዱ ማለት ነው። ብልህነት ማለት ምርጥ ወይም ደግሞ በጣም በብልጥነት የምትወስኛቸው ውሳኔዎች፣ ለችግሮች የምትሰጫቸው መፍትሄዎች ማለት ነው። እነዚህን ውሳኔዎች ስትወስኚ አትፈሪም ወይም ደግሞ አትወላውይም። እነዚህ ነገሮች ብልህ መሆንሽን ያሳያሉ። ይሄም በብዙዎች ዘንድ ተዘንግቷል። ስምንተኛ ትሁት መሆንሽ ብዙዎች ዝቅ አድርገው ሊያዩሽ ይችላሉ። ትሁትነት ማለት የሌሎችን ስኬት የሌሎችን ደስታ እንደ ራስሽ ደስታ ማየት፣ ሌሎች ሲሳካላቸው ደስ ሊልሽ ይገባል። ይቅርታ፣ ደስ ሊልሽ ይገባል እንጂ የሌሎቹ ስኬት የምትደሰቺ በሌሎች ለውጥ ደስ የሚልሽ አንቺም ደግሞ ከእነሱ ጋር ራስሽን የማታነጻጽሪ፣ ራስሽን ስታነጻጽሪ ግን ከበፊት ከነበረው ኑሮሽ ጋር አድርገሽ ራስሽን ወደፊት የምታስኬጂ፣ ሰዎች ስለተቀየሩ የማትናደጂ ከሆንሽ በጣም ምርጥ quality ያለሽ። እንዲሁም ደግሞ ሀቀኝነት በጣም የተዘነጋውና ትክክለኛው ነገር ነው። ብዙዎች ሀቀኛ ስለሆንሽ ደረቅ፣ mood ያልገባት ሊሉሽ ይችላሉ። ነገር ግን ይሄ የተዘነጋውና ዝቅ የተደረገው ባህሪሽ እንደዚህ ያደረግሽው ልብሽን ስለምትከተይ፣ ሰዎችን ስለማትከተይ፣ ከራስሽ በላይ ደግሞ ፈጣሪሽን ስለምትከተይ ነው እንግዲህ ሀቀኛ የሆንሽው። ከዚህ በተጨማሪ ሀቀኝነት ማለት እንግዲህ በትዕግስት መኖር ማለት ነው። ነገሮች እስኪቀየሩ አለመቸኮልና መረጋጋት ማለት ነው። እንዲሁም ደግሞ ሀቀኝነት ማለት ነገሮችን ቀላል ማድረግ፣ እንዲሁም ደግሞ ይሄ around the bush የሚባል ወይም ደግሞ በጥሻው ዙሪያ ከመዞር ይልቅ መንገድሽን ቀጥተኛና እውነተኛ ማድረግ፣ ራስሽን ለመቀየር ያላሰለሰ ጥረት የምታደርጊ ከሆንሽ ሀቀኛ ነሽ። እንዲሁም ደግሞ እውነተኛ መሆን ብቸኛው የህይወት መንገድ ነው፣ የሚያዋጣው የህይወት መንገድ ነው ብለሽ ማሰብሽ ሀቀኛ እንደሆንሽ ያሳያል ማለት ነው። 10ኛና የመጨረሻው የምነግራችሁ የተዘነጋው ባህሪያችሁ አፍቃሪ መሆናችሁ ነው። በነገራችን ላይ አፍቃሪ ማለት ወንድን ማፍቀር ማለት አይደለም። አፍቃሪ ማለት ለእህቶች የምነግራችሁ ነገር ራስህን ማፍቀር ማለት ነው። ራስሽን ካፈቀርሽ፣ ራስሽን ከወደድሽ ከዛ የተረፈው ነው ለሰው መስጠት የምትችይ። እንዴት ራሱን የማይወድ ሰው፣ ራሱን የማያፈቅር ሰው ሌሎችን ሊያፈቅር ይችላል የሚለው እንግዲህ expert ኦችም ነግረውናል። ስለዚህ ራስሽን የምታፈቅሪ ከዛ ደግሞ ሰዎችን የምታፈቅሪ መሆንሽ እንመለከታለን። ከዚህ በተጨማሪ ለሌሎች ሞቅ ያልሽና መልካም ሰው መሆንሽ እንመለከታለን። እንግዲህ ይሄን ነገር ስላችሁ ራሳችሁን ሁሌ በመጥፎ ሁኔታ ውስጥ ወይም ደግሞ በማያስፈልግ ነገር ውስጥ ከታችሁ ሁሌ ጥሩ ለመሆንና መልካም ለመሆን ጣሩ ማለቴ ሳይሆን በመልካም ሁኔታ ውስጥ ራሳችሁ መልካም ለማድረግ፣ ነገር ግን በመጥፎ ሁኔታዎች ውስጥ ለአንቺ የማይመች ሊያጠፉሽ በሚፈልጉ ነገሮች ውስጥ ደግሞ ራስሽን መጠበቅና ራስሽን ከዛ ነገር መከላከል በጣም አስፈላጊ ነው የሚል ሀሳብ አለኝ። እስቲ ከእናንተ ምንድን ነው የተዘነጋው? ብዙዎች ስለተሰደዳችሁ፣ በውጭ ስለምትገኙ፣ በሀገር ውስጥ ደግሞ ያላችሁ ልጆቻችሁ ስላሳደጋችሁ፣ ስራ ስለሰራችሁ፣ ህይወትን ለመቀየር ብላችሁ ስለከሳችሁ፣ ስለጠቆራችሁ፣ ስለቀጠናችሁ እናንተን ዘንግተዋችሁ ሊሆን ይችላል፣ ወይም እናንተን ዝቅ ዝቅ አድርገዋችሁ ሊሆን ይችላል። ነገር ግን እናንተ ጋር በጣም ብዙ የሚገራርሙ መልካም ነገሮች ይገኛሉ። እነሱን ነገሮች ከስር ጻፉልን። እኔ እንደዚህ እንደዚህ ያደርጋለሁ፣ እንደዚህ አይነት ጥሩ ባህሪ ያለኝ፣ እንደዚህ በማድረግም እንደዚህ አይነት ነገሮች ተሳክተውልኛል የሚል ሀሳብ ከስር ጻፉለትና እኛም ደግሞ እንማርበታለን የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.